ቆይ አንቺ ለምንድን ነው እንደዚህ የምትዘጊኝ? ያጠፋሁት ነገር አለ እንዴ?
አረ በፍጹም፣ ምን እያልሽ ነው? የሆነ ስራ ነበረኝ እና busy ሆኜ ነው። በዛ ላይ ደግሞ እኮ ያንቺም ስልክ አይሰራም ነበር።
አዎ፣ ለአንድ አስቸኳይ ስራ እኮ ከከተማ ወጥቼ ነው። እና የኤፍራታ ጉዳይ እንዴት አረግሽ? ሰውየው ጨረሰልሽ?
በመጀመሪያ ሁሉንም ሰዎች ማሳመን ያለብኝ ነገር አለ። እሷ ስትገደል ማንም ሰው እኔን መጠርጠር የለበትም።
አረ በፈጠረሽ ቤዝ፣ በኮድ አውሪ። እንደዚህ አይነት ነገር በስልክ አይወራም።
ውይ አረ እንደው ምን ይሻለኛል። ግን አንቺ ለምን ቤት አትመጪም? በዛውም ጽዮን ስለምትመጣ እሷን ትጠይቂያታለሽ።
ጽ ደግሞ ምን ሆነች?
መጸዳጃ ቤት ወድቃ sink ኡ መታት።
ውይ ስታሳዝን። እሱ ነገር እኮ በጣም መጥፎ ነው። Sink መቶት የሞተ ሰውን የማውቃለሁ። ስሚኝማ ቤዝ፣
ወይ?
ከእሷ መውደቅ ጋር አንቺ የሚያገናኝሽ ነገር የለማ?
እንዴ ይሄ ደግሞ ምን ማለት ነው? አረ እኔ ከናቱ ጋር እያወራው ነበር። ከዛም መጸዳጃ ቤት ደርሼ ልምጣ ብሎ ሄደ። ከሰከንዶች በኋላ መጮህ ጀመረ። በሰዓቱ ደግሞ እኔ ልብስ እየቀየርኩ ነበር።
ውይ በቃ ቤዝ፣ አሁን የሆነ ቦታ ነኝ። እቤት ገብቼ ወደ አንቺ እመጣለሁ። እንዳልሽው በዛውም ጽዮን እጠይቃታለሁ።
እሺ በቃ እንዳልሽ። ይሄ ብዬ በቃ ቻው፣ በኋላ እንደዋወል። እንዴ ምንድን ነው ቆመሽ ረጅም ሰዓት ታይኛለሽ ወይስ ቁጭ ብለሽ የመጣሽበትን ጉዳይ ትነግሪኛለሽ?
ማንም ሰው ጉዳይ ሳይኖረው አንቺ ጋር መምጣት አይችልም እንዴ?
አዎ፣ በተለይ አንቺ ምንም አይነት ጉዳይ ሳይኖርሽ እኔ ክፍል መምጣት አትችይም።
አዎ ልክ ነሽ። አንድ ነገር ላማክርሽ ፈልጌ ነው የመጣሁት። ደግሞ ጉዳዩን ስነግርሽ ደስ ብሎሽ እንደምትስማሚ እርግጠኛ ነኝ።
ጉዳዩን ንገሪኝና እኔ መስማማት አለመስማማቴን የዛ ጊዜ እንትን ትያለሽ።
ምን መሰለሽ ጉዳዩ
ቤት ለመግዛት አስበው የግንባታ ሂደት ወይም ያከፋፈል ሁኔታው አሳስቦታል? እንግዲያውስ ወደ DMC ሪል ስቴት ጎራ ይበሉ። በለቡ መብራት ኃይል፣ በቻድ ኤምባሲና በአፍሪካ CDC መካከል በጥራትና በልዩነት እየተገነቡ ያሉ የአፓርታማ ቤቶችን ለሽያጭ አቅርበናል። ከባለ አንድ እስከ ባለ አራት መኝታ በፈለጉት የካሬ አማራጮች ባለ አንድ መኝታ ከ432 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሁለት መኝታ ከ619 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሶስት መኝታ ከ870 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ አራት መኝታ ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ፣ በተጨማሪ የሰራተኛ ክፍል ከነመታጠቢያ ቤታቸው፣ መንደሩም የተለያዩ የማህበራዊ አገልግሎት ሰጪ ተቋማትን በቅርብ ርቀት ስለሚገኙ ለመኖር ምቹና ተመራጭ አድርገዋል። እንዲሁም 60% የባንክ ብድርና ቀድመው ለሚመጡ 20 ደንበኞች ተጨማሪ እስከ 30% የሚደርስ ልዩ ቅናሽ እንዲሁም 24 ሰዓት የማያቋርጥ የግንባታ ሂደት ስላለው የመረከባ ጊዜው አያሳስቦትም።
ኤፉዬ፣ እንደው እስኪ ለዚህ እንደው ወደ ቀልቧ እንድትመለስ አይምሯም እንዲሰራላት የምትወደውን ነገር እንስራላት እንዴ? ምናልባት እኮ ለማስታወስ ይረዳት ይሆናል።
አዎ፣ ግን ከቅርብ ጊዜ ወዲህ የተፈጠረው ምንም ነገር አታስታውስም ይመስለኛል። ከ6 ወይም ከ7 ዓመት በፊት ያለውን ነገር ነው የምታስታውሰው። ከዛ በኋላ ያለውን ነገር አታስታውስም።
ወንድሟን ግን ታስታውሰዋለች አይደል?
ቢሆን ደስ ይለኛል። ገኒዬ ብታያት እኮ በጣም ነው የምታሳዝነው። እኔን እራሱ አታስታውሰኝም። ከናታም ጋር ሲያወሩ ድሮ ያደረጉትን ነገር ብቻ ነው የምታስታውሰው።
ስለዚህ ትልቅ የቤት ስራ አለብን በእኛ።
አዎ፣ ብዙ ኃላፊነቶች ይኖሩብናል። እንግዲህ ልትሰርበን ልትናገረን ትችላለች፣ ግን ደግሞ ልንታገሳት ግድ ይላል።
አዎ እንግዲህ በቻልነው አቅም የምታስታውስባቸውን ነገሮች እናደርጋለን። ለጊዜው ላይ ከምትወጣ አንቺ ክፍል ብታርፍ ጥሩ ነው። የቤዛ ክፍልም የሆነ ጥሩ ትዝታ የለውም። አንቺ ክፍል ይሻላል።
እሺ፣ እኔ ከምንም በላይ የምፈልገው የናታን ደስታ ነው። እሱ በጣም ተጎድቷል። ጽዮንን ከራሱ በላይ ነው የሚወዳት። በእሷ ደስታ ነው እሱ ሊደሰት የሚችለው። እሷ ከተደሰተች ይደሰታል፣ ካዘነች ደግሞ በዛው ልክ ያዝናል።
ምን ይደረግ እንግዲህ ያለችው አንድ እሷ ናት። አሁን ሰላም ሆኑ ተረዳችሁ ስንል እንደዚህ አይነት ነገር ተፈጠረ። እኔ ምልሽ ኤፉዬ፣
ወይ
ግን ሰው ያጠቃት ወይም ደግሞ የገፈተራት ይመስልሻል?
እንዴት እንደዛ ልታስብ ቻልሽ? ማን እንደዛ ሊያደርግ ይችላል? ቆይ ያየሽው ወይም የተጠራጠርሽው ነገር አለ?
አይ እንደዛ ማለት ሳይሆን እዚህ በጣም ጠንቃቃ ልጅ ናት። ከዚህ በፊት እንደዚህ አይነት ነገር እኛ ቤት ተፈጥሮ አያውቅም።
ወደ መጸዳጃ ቤት እንኳን ስትገባ ውሃ ከተደፋ ወልውላ አጽድታ ነው የምትገባው። ያ ባይሆን እንኳን ገነት ነይና ወልዊልኝ ብላ ነው የምትገባው። እንዴት ሊሆን ቻለ ታዲያ?
እሱን አውቃለሁ። እኔ ሰውን ስልችት ያለኝ ነገር እዚህ ቤት ውስጥ ያለን ሰዎች መጠራጠር ነው።
አይ፣ አንቺ ባልሽው ነገር በአንዱም ነገር አልስማማም።
እንዴ ለምን? ይሄ እኮ ለሁለታችንም ጥቅም አለው ብዬ ነው።
እንደነገርኩሽ ከሆነ ከዚህ በኋላ ለማንም ሰው ክፉ መሆን አልፈልግም። ያው አንቺም ላታምኚኝ ትችያለሽ። ናታንም እንደፈለገ መሆን ይችላል። ከፈለገ ከኔ ጋር መሆን ይችላል። ካልፈለገም ደግሞ አላስገድደውም።
ይህንን ነገር ግን ብትታዩ ጥሩ ነው። ጤነኛ አይደለሽም። እርግጠኛ ነኝ ወድቀሽ ጭንቅላትሽ የሆነ ነገር መጥቶሻል፣ ወይም ደግሞ በር ከፍተሽ ስትወጪ መጋኛ ነገር አጠናቅሮሻል። አዎ።
ሰው ጤነኛ ለመሆን መታመም ወይም ደግሞ መጋኛ መምታት አይጠበቅበትም።
ለማንኛውም ያልኩሽን አስቢበት። ደግሞ ከመምጣቷ በፊት ወስኜ።
አረ አንቺ ብቻ ብልጥ። ከዚህ ወሬ ለቃቅመሽ ሄደሽ ለሁሉም ልታወሪ፣ እሱ መቼም አይሳካልሽም። ሁሌ ልጅነት የለም ትላለች ገኒ።
ቢኒያም፣ አንተ ቢኒያም፣ ምንድን ነው? ለምንድን ነው ሰው የምንለቅፈው? Chick ምናምን የምንለቅፍ መሰለህ?
እንደዛ ከተሰማህ በጣም ይቅርታ። ያው እንደዚህ ጮክ ብዬ ካልጠራው እኮ አዞርልኝም ብዬ ነው።
እሺ ተናገር፣ ምን ፈልገህ ነው?
ጽ እንዴት ናት? ትላንት ሆስፒታል ሄጄ ልጠይቃት ፈልጌ ነበር፣ ግን ደግሞ ከኔት ጋር ያለንበትን ሁኔታ ታውቃለህ አይደል? እዛ ደግሞ ታማሚ እንዳንረብሽ ብዬ ፈራሁ።
ምን አባ ልታረግ ነው እዛ የምትሄደው? ነው ወይስ እንዳልሞተች አረጋግጠህ ልገላት ነው? ወይስ እንትና ናታንን ደግሞ ደብድበህ እዛው ልታስተኛው ፈልገህ ነው?
ይኸውልህ ቢኒ፣ እኔ ኔትን በጣም ነው የምጠላው። ነገር ግን ደግሞ ጫፉን እንኳን ልነካው አልፈልግም፣ ቢለምነኝም እንኳን። እኔ የምልህ እሱን ተወውና ጽ አሁን እንዴት ናት?
ቆይ አልገባኝም። ስለ እሷ ደህንነት ያሳሰበ ምንድን ነው? ስለ አንተ መጥፎነትና ስለ አንተ ሰው በላነት የሚያውቅ ሰው አንድ ሰው ስለተቀነሰ ደስ ብሎ ነው?
ለምን ሁሌ ክፉ ነገር ታስባለህ? እኔ ከምሬ ነው እየጠየቅኩ ያለሁት።
ለምን? ምክንያት ምንድን ነው? ተናገራ። ክፉ አታስብ አልከኝ አይደለ? ክፉ እንዳላስብ አንድ አሳማኝ ምክንያት ብቻ ስጠኛ። እሺ ንገረኝ።
ምክንያቱም በቃ እኔ ጠላቴ በራሴ እጅ እንጂ በሌላ ነገር ሲሞት ደስ አይለኝም። ደግሞ አንድ ነገር ልንገር፣ ይህን ቤተሰብ ማጥፋት ካለብኝ እኔና እኔ ብቻ ነኝ ማጥፋት የምችለው። በዛ ላይ መቼ አሰቃየዋትና ነው ገና ለገና ጉዳት ደረሰባት በሚል ምክንያት ሐኪም ቤት የምትወስዷት?
አንተ ቆይ እኔ ወንጀለኛ ማድረግ ነው እንደምፈልገው? በራስህ ተማምነህ ቆይ አንተ ከሞትክ ምን እንደሚፈጠር ስለምታውቅ ነው አይደለ?
በላ ና ግደለኝ። ምን ሊፈጠር እንደሚችል ታውቃለህ አይደል? ለአንተም ለነዛ የማይረቡ ቤተሰቦችም ግልግል ነበር። ለምን እንዴት እንታፍነዋለህ? ና እንጂ ምታኝ ውጣልህ።
አንድ ነገር ልምከርህ፣ ሂድና አእምሮህን ታከመው። አንተ ከፈጣሪ ርቀህ የሰይጣን መጫወቻ ሆነሃል። ስሜት የሌለ በድን በድን ነገር ነህ።
Hello አለቃ፣ እንዴት ነህ? አሁን ተረጋጋ። እኔማ ከጽዮን ፍቅር አለበት እንዴት ነው ብዬ አስቤ ነበር።
ዝጊ። ምን ነው ዝም ስልሽ አፍሽን ከፈትሽ?
ይቅርታ አለቃ፣ እኔ እኮ ያው ትንሽ ለመቀለድ ብዬ ነው።
እኔ ቀልድ አልወድም። ይልቅ እዛ ምን እየተካሄደ እንደሆነ ንገሪኝ። ጽ እንዴት ናት?
ደህና ናት፣ ግን ደግሞ ከተወሰነ ዓመት በኋላ ያለውን ነገር አታስታውስም።
አታስታውስም? ቆይ እንዴት የዚህን ያህል ከባድ ጉዳት ደርሶባታል ማለት ነው? ይሄማ ሊሆን አይችልም። ቆይ እዛ ቤት ጠላቷ ማን ነው? የሆነማ ሆን ብሎ የተደረገ ነገር ሳይኖር አይቀርም።
ሆን ተብሎ? አይ ማለቴ እንዴት እንደዛ ልታስብ ቻልክ? የሆነ የጠረጠርከው ምናምን ሰው አለ እንዴ?
እስካሁን የጠረጠርኩት ሰው የለም። ግን ደግሞ እንደዚህ አይነት ነገር ተፈጥሮ ከሆነ በቅርቡ ማወቅ አይቀርም።
እሺ፣ አዎ፣ ጽዮን እንደዚህ የሆነችው ሰው ጎድቷት ከሆነ በቅርቡ ማወቃችን አይቀርም። እነ ጽዮን መጡ። በጣም ደስ ይላል። ጽዮን እንኳን በደህና መጣሽ።
ደህና ሆና ወደ ቤት ተመለሰች። በቃ ዶክተሮቹ ያሉት አዲስ ነገርም ካለ እንዴት እንደሆነች ሁሉንም አረጋግጪና ደውዪልኝ።
እሺ እሺ፣ እደውላለሁ።
ነይ ውዴ።
ይሄ የማ ቤት ነው? ለምንድን ነው ወደ ራሳችን ቤት ያልወሰድከኝ?
ይሄ የወንድምሽ የሚስት ቤት ነው። ረሳሽው እንዴ? አንቺም እኮ እዚህ ቤት ነበር የምትኖሪው። የእናንተ ቤትማ እድሜ ለአባትሽ ስንት ነገር።
ወይዘሮ ሉሊት እባክሽ።
ለምንድን ነው የምታቋርጣት? ማውራት የፈለገችውን ታውራ። ስሟ ማን ነበር ያልካት? አዎ ወይዘሮ ሉሊት፣ አባቴ ምንድን ነው ያደረገው?
እሷ አሁን ላይ ምንም የሚጠቅም ነገር አትነግርሽም። ይልቅ አሁን ነይ እንግባ፣ ማረፍ አለብሽ።
ሰላም፣ እንዴት ናችሁ? ተሻለሽ? መቼም መጥቼ ስላልጠየኩሽ አልተቀየምሽኝም።
ወንድሜ ሚስት እሷ ናት እንዴ? እውነት እሷ ከሆነች ምንም አትመጥንህም። አባቴ ይህንን ጉድ እያየ ዝም አይልህም።
አይ ጽዬ፣ እኔ ሚስቱ አይደለሁም። እሺ የሚስቱ ጓደኛ ነኝ።
የሚስቱ ጓደኛም ለመሆን አትመጥኝም። ወይም ደግሞ ሚስቱም እንዳንቺ ዝርክርክ ናት ማለት ነው። ለነገሩ ተይው፣ ወንድሜ ከድሮም ጀምሮ ቆሻሻ ነገር ይወዳል።
እባክሽ ሔዋን ይቅርታ አድርግላት። መድኃኒቱ ጨርሶ ከደሟ ስላልወጣ ነው እንደዚህ የሚያደርጋት።
አረ ችግር የለውም ገብቶኛል፣ አትጨነቅ። እኔ አልተቀየምኳት።
ሳስበው ግን የመድኃኒቱ ተጽዕኖ ሳይሆን የድሮ ጽዮን ተመልሳ ነው። አዎ የድሮ ማንነቷ ነው የመጣው። ማለቴ አሁን እሷ ድሮ ላይ ስለሆነ ያለችው።
ከዚህ በላይ መቆም የለብሽም። ነይ ግቢ።
እንኳን ደህና መጣችሁ። ጽ እንኳን ለዚህ አበቃሽ።
ይሄ የኔ ቤት አይደለም ወንድሜ። ወንድ ልጅ ከመጀመሩ ነው ሴት ቤት የሚኖረው። አላውቅም፣ አንተ እዚህ መኖር ተስማምቶ ሊሆን ይችላል። እኔ ግን እነዚህ ሰዎች በፍጹም አልወደድኳቸውም። እዚህ መኖር አልፈልግም።
ይሄ ነገር ዘና ያደርጋል። ቁጭ ብዬ ብዝናና ይሻላል።
የኔ ልጅ እስኪ አሁን መምጣት ይሻላል። አረፍ በይ እንዳይደክምሽ።
አንቺ ደግሞ ማነሽ?
ገኒ ትባላለች። ምግብ የምታዘጋጅልን እሷ ናት። ለሁላችንም እንደ እናታችን ናት፣ አንቺም ጭምር።
ቆይ ምግብ አብሳያችን ያልከው ሰራተኛችን ለማለት ነው? ምን ታቆላምጠዋለህ?
ምን አገባሽ አትበሉኝና የድሮ ባሪዋ እንደዚህ ነበር ማለት ነው። ሰው ማንቆሸሽና ሰው ማቅለል።
ታውቂያለሽ፣ አንቺ ልጅ ምንም ቀልብ ያልወደደሽም የሆነ የተደበቀ ማንነት ያለሽ ይመስለኛል።
እሱስ እንኳን ልክ ብለሻል።
ቤዚ ክፍሏ እየጠበቀችኝ ነው። ልሂድ በቃ።
እኔም እሷ ልጅ ማወቅ ፈልጋለሁ። ያው የወንድሜ ሚስት አይደለች? በዛውም ደግሞ ሲጋቡ እኔ ምን ያህል ፈቃደኛ እንደነበርኩኝ ማወቅ ፈልጋለሁ። ወንድሜ ምንም ሊነግረኝ ፈቃደኛ አይደለም።
እህቴ ፈቃደኛ እኮ ሳልሆን ቀርቼ አይደለም። ሁሉም ነገር ግን በአንዴ ብነግርሽ አንቺ ትጎጃለሽ። ሁሉም ነገር ለማስታወስ ስትሞክሪ ትጨነቂያለሽ። ያ እንዲሆን ደግሞ እኔ አልፈልግም።
ተው በቃ ወንድሜ፣ ድሮም አንተን መጠየቅ አልነበረብኝም።
ፂ አንቺ የምትወጂው ምግብ ነው የሰራሁት፣ በልተሽ ታርፊያለሽ።
አይ አሁን መብላት አልፈልግም፣ አመሰግናለሁ።
ድሮውንም እያስመሰለች እንጂ ተቀይራ አልነበረም።
እስቲ ዝም በይ አንቺ ደግሞ። ሁሉም ሰው እንዳንቺ አስመሳይ ይመስልሻል እንዴ?
ማ እኔ ሉሊት ነኝ አስመሳይ? አረ እንዴት እንዴት እንደምትናገረኝ እየሰማችሁልኝ ነው አይደል?
ወይዘሮ ሉሊት አሁን ያንቺን ዘባዝንኬ የምንሰማበት ሰዓት አይደለም። ግን እውነታውን እንዳትነግርሽ ከፈለግሽ ከእሷ አጠገብ ራቂ።
ኤፉዬ ይቅርታ፣ እኔ እኮ መጮህ ለምዶብኝ ነው እንጂ ላስከፋችሁ ፈልጌ አልነበረም። በቃ አሁን ቦርሳዬን ከላይ ላምጣና ስራ አለብኝ፣ ወደ ስራ ልሂድ። እሺ።
ደህና ነሽ? በጣም ተጨንቄ ነበር። እንደዚህ ቆመሽ ስላየሁሽ በጣም ደስ ብሎኛል። የኔ ውድ ጓደኛ።
እኔ እና አንቺ ጓደኛሞች ነን እንዴ?
ያውም ሰው ሁሉ የሚቀናብን ጓደኛማቾች ነና።
እና እሷም የኛ ጓደኛ ናት?
አዎ፣ ግን የኔና ያንቺ ፍቅር ይበልጥ ነበር። እኔና አንቺ ያልሰራናቸው ተንኮሎች፣ ያልሰራናቸው በጎ ነገሮች፣ ያልሄድንባቸው ያልተዝናናንባቸው ቦታዎች አልነበሩም። ግን ደግሞ እንደዚህ ታመሽ መጥቼ ልጠይቅሽ አልቻልኩም።
እና ለምን ነበር መተሽ ያልጠየቅሽኝ? እንደዚህ የምንቀራረብ ጓደኛሞች ከሆንን እኮ አብረሽ እንድትሆኝ ይገባ ነበር።
ይሄ ብዬ ቁጭ በይ። ይኸውልሽ ምን መሰለሽ፣ እኔና ናታን ተጋብተናል። ለዚህ ደግሞ መሳካት ያንቺ ጥረት አለበት። ግን ደግሞ ወንድምሽ ውድ ነገር አይመቸውም። ሁሌ ርካሽ ነገር ላይ ነው የሚገኘው።
አልገባኝም። ቆይ ምን አድርጎ ነው?
በእኔ ላይ ሌላ ሴት ደረበብኝ፣ ያውም አንድ ተራ ተጥላ ከተገኘች ሴት። አንቺ እንኳን እንደዚህ ተጎድተሽ መጥቼ ልጠይቅሽ ስፈልግ አይ እሷ ካለች ይበቃል ብሎ ከለከለኝ።
ቆይ እሷ ማለት ማን ናት?
ኤፍራታ ነች። እሷ ማለት ተጥላ የተገኘች እናትና አባቴ ከመንገድ ላይ አንስቶ ያሳደጓት ነች። እኛ ቤት ነው የምትኖረው።
እሷ ማለት አሁን እታች ምግብ ቤት ስትለኝ የነበረችው ናት?
አዎ እሷ ናት።
ግን እኮ ስትታይ ምስኪን ነው የምትመስለው። ከወንድሜ ጋር ምንም ግንኙነት ያላት አትመስልም።
አዎ ምስኪና፣ ለሁሉም ሰው ምስኪን መስላ ነው የምትታየው። ለነገሩ እኔ አሁን ሁሉን ነገር ለመተው ወስኛለሁ። ሁሉም ነገር ደክሞኛል። እስከ መቼ ልቤ እየተቃጠለ እኖራለሁ? አሁንስ በቃኝ።
ምን ነው የሚበቃሽ እንዴ? በእርግጥ ምን ያህል ስትሰቃይ እንደነበር ላላውቅ እችላለሁ። ግን ደግሞ ተስፋ እንድትቆርጭ አልፈልግም። የረሳሁት ምን ድረስ እንደሆነ አላውቅም። የማስታውሰው ወንድሜን ብቻ ነው። ከእሱ ጋር ደግሞ አንድ ቀንም ተግባብተን አናውቅም። እሱ እንደሆነ የሚጠቅመውንና የሚጎዳውን ነገር ለይቶ አያውቅም።
ምንድን ነው ስርዓት የሚባል ነገር የለሽም እንዴ? እንዴት ዘው ብለሽ ሰው መኪና ውስጥ ትገቢያለሽ?
ስፈልግ አላገኘህም፣ ስደውል ደግሞ ስልክ አታነሳለኝም። ስለዚህ እኔ እንዳየው አንተ ማይተኝ መኪናን አስነስተህ ከመሄድ በፊት ሮጬ ገባሁ።
እና ስልክ ስትደውይ ሰው ካላነሳ አልፈለገም አንቺ ማግኘት ማለት ነው አይደል እንዴ? ይኸውልሽ እኔ አንቺ ማግኘት አልፈልግም። አንድ ነገር ልንገርሽ፣ እያስፈራራሽ ገንዘብ ልትቀበኝ እንደማትችይ በተዘዋዋሪ እየነገርኩሽ ነው ያለሁት።
ይሄ ድምጽ ከሆነ ሰው ድምጽ ጋር ተመሳሰለብኝ ልበል?
አሁን ደግሞ ድምጽ ይመሳሰላል ብለሽ ታስፈራሪ ነው? ቆይ ግን አንቺ ከማስፈራራት ውጭ ምንም ነገር አታውቂም?
ቆይ ቤት ውስጥ ላሉ ሰዎች ሂጄ ያንተና የቤዛን ግንኙነት ብነግራቸው ምንም አይመስልም?
የምን ሚስጥር? ቆይ ደግሞ ማን ነው ይህን ነገር ሚስጥር ነው ብሎ የነገረሽ?
እና ሁሉም ሰዎች ያውቃሉ እያልከኝ ነው? ናታን የእሱ ልጅ እንዳልሆነ እያወቀ ነው ያገባት። ይኸውልህ እኔ እንድተው ብለህ እንደዚህ እያደረክ እንደሆነ ይገባኛል። እሺ
ወይዘሮ ሉሊት እባክሽ ተይኝ። አሁን ለራሴ ብዙ የሚያሳስቡ ጉዳዮች አሉብኝ።
እሺ ተውሃለሁ፣ ግን ከዚህ በፊት የጠየቅኩህን ገንዘብ እንድትሰጠኝ እፈልጋለሁ። ያ ካልሆነ ግን ሰው ሲበጣበጥ ውጭ ላይ ቆሞ ማየት በጣም ስለሚያዝናናኝ በእናንተ ጸብ ፈታ እንድል ታደርገኛለህ።
ተይ፣ እኔና አንቺ ብንስማማ ነው የሚሻለው። ካልሆነ ግን የበለጠ የምትጎጂው አንቺ ነሽ።
ኧረ እባክህ አንተ ደግሞ እንዴት አድርገህ ነው ልትጎዳኝ የምችለው? እኔ ስታይኝ ቤዛ መስልሃለሁ እንዴ? ከእኔ በላይ አንቺ ትጎጃለሽ ትላለህ እንዴ?
እሺ የፈለግሽውን ነገር ሄደሽ መናገር ትችላለሽ። በዛውም ግን ኤፍራታ ላይ ስላደረሽባት በደል ሁሉንም ንገሪያቸው።
ምን እያልክ ነው? ስለምን በደል ነው የምታወራው?
ስለምን እንደማወራ በደንብ ገብቶሻል። እና ለሌላ ጊዜ ሰውን ስታስፈራሪ ስለምታስፈራሪ ሰው ማንነት በደንብ እወቂ። በእርግጥ እኔ ኤፍራታ አንቺ እንደጎዳሻት በስልክ ከሆነ ሰው ጋር ስታወራ ሰምቻት ነው። ግን ደግሞ ያ ሰው ማን እንደሆነ አላውቅም። ምናልባት ግን በጣም ቅርብሽ የሆነ ሰው ሊሆን ይችላል። ዝምታቸው ሊያስፈራሽ ይገባል። አንድ ሰው ዝም ካለሽ ቀጣይ ስህተት እስክትሰሪ እየጠበቀሽ ነው ማለት ነው።
አዎ እኔ ድሮም እሷ ልጅ አላምናትም። ይቺ እባብ።
አሁን ከመኪና ውረጂ፣ ውረጂ።
እናጭሁብኝ ሰውዬው ማል እንዴ? እኔ ኤፍራታን እንጂ አንተን ተሳደብኩ እንዴ?
ራሷ እባብ። ቆይ እሷ ማን ስለሆነች ነው የእኔን ንግስት የምትናገራት?
Hello አለቃ።
ስማ ታሪኩ፣ ይቺ ሉሊት የምትባል ፍየል ቅጣት እንድትቀጣ እፈልጋለሁ።
እሺ አለቃ፣ አንተ ብቻ ምን ማድረግ እንዳለብን ንገረን እንጂ እናደርገዋለን።
እንዳጎዷት ግን እንድታስደነግጧት ብቻ ነው የምፈልገው። ከዛ እኔ መልእክቱን እልክላታለሁ።
እሺ አለቃ፣ ቅድም ስደውል ስልክ ስላላነሳልኝ ነው። ጣቢያ ያለውን ቪዲዮ እንዴት ማውጣት እንደምንችል መንገዱን አግኝቻለሁ።
ጎበዝ ልጅ፣ ለዚህ ስራ ሽልማት ይዘጋጅልሃል።
የጣቢያውን ጉዳይ እንደምንም ብለን መጨረስ ከቻልን ሌሎቹን ቀስ ብለን እናስወግዳቸዋለን።
አይቀርም፣ በቅርቡ እናጠፋቸዋለን።
በቃ ታሬ፣ በኋላ ወደ ቤት ናና ያኛው ጉዳይ ደግሞ process ኡ ምን ላይ እንደደረሰ እናወራለን።
እሺ አለቃ፣ እመጣለሁ።
እሺ ጥሩ። ወይዘሮ ሉሊት የራስሽን ጉድጓድ በራስሽ ጊዜ ቆፈርሽ። የኔን የሆነ ነገር ማንም ሲነካብኝ አልወድም፣ ያመኛል።
እኔ አሁን ከእናንተ ፈልገው በዚህ እንዳትናደዱ ብቻ እና እሷ እንድታስታውስ በማደርገው ጥረት ውስጥ አብራችሁ እንድትቆሙና እንድታግዙኝ ነው።
አይ እኛማ እንኳን እንደዚህ ታማ ይቅርና ድሮ እንኳን ሳትቀየር ያንን አመሏን እንኳን ችለን እየኖርን አልነበር?
ከሱ ይልቅ ግን እንድታስታውስ የሚረዳን ነገር ማድረግ ይኖርብናል። ዶክተሩ እንዳለን ከሆነ በእሷ case ስላሉ ሰዎች ዶክተሩ በጣም ብዙ ነገር አብራርቶልናል። እኛም ኢንተርኔት ላይ ብንፈልግ መፍትሄ አናጣም።
የሆነ እስቲ የማውቀው አንድ psychiatrist አለ። እሱን አናግረውና የሆነ አንዳንድ ነገሮችን እናደርጋለን።
እኔ የምልህ ናታን፣ እንደ ቤተሰቦቻችሁ ይህን ጉዳይ ሰምተዋል?
አያውቁም። እዚህ እየተፈጠረ ስላለው ነገር ብዙም ያውቁት ነገር የለም። ቢያውቁም ይህን ያለው ወጣ አያመጣም። ከመጨነቅ ውጭ ምንም አዲስ ነገር አይፈጠርም።
እሱስ ልክ ነህ። እናታችሁ እዛ በሰው ሀገር ብቻዋን እየተንገላታች አይደል? ጭራሽ ደግሞ ይሄን ነገር ብትሰማ ሰውም አትሆንም። ይህን እንግዲህ አማራጭ አታ ነው እንጂ መምጣት ትፈልግ ነበር።
እንዴት ዋላችሁ? ናቴ መጥቼ ሳላግዛችሁ ወጣችሁ አይደል?
አረ ችግር የለውም። ያው ቤት ድረስ መኪና አይደለም ያመጣል እንዴ? መኪና ውስጥ ከሆስፒታል ይዘናቸው የመጣነውን ዕቃ አላወጣ ነው።
እና ታዲያ ቁልፍ ውስጠኛ ሳልቀመጥ ይዤ ልምጣ።
አይ ችግር የለውም፣ አንተ ና ተቀመጥ። ይልቅ አሁን አንተን ሳይ ፂን እንዴት እንድታስታውስ የምናደርግበትን መንገድ መጥቶልኛል። ያው ፈጣሪ ከፈቀደ።
ጽ እንድታስታውስ ምንድን ነው እሱ ንገረኝ እስቲ።
አንተ ፍቅረኛዋ እንደነበርክ እናሳምናታለን።
እንዴ ኤፉ ምን እያልሽ ነው? ይሄ ምን አይነት ሀሳብ ነው? እንዴት ነው በውሸት እሷ እንድታስታውስ ልናደርጋት የምንችለው?
አማራጭ አጥቼ እኮ ነው። አሁን ላይ እኔ ልትሰማኝና እንደ ጓደኛዋ ልትቀርበኝ አትችልም። አንተንም እንዳየሃት ነው። ልክ እንደ ድሮ በራሷ መንገድ ልታሽከረክር ነው የምትፈልገው። ቅድም ገኒን የሚያናገረችበት መንገድ አይተናል። ቢኒ ግን ምኗ እንደሆነ አታውቅም። ስለዚህ እሱ እንደ ፍቅረኛዋ act ያደርጋል። ከዛ ባላወቀ mood ከአንተም ጋር ከኔም ጋር የሄድንባቸው ቦታዎች ይዟት ይሄዳል። እዛ ቦታ ላይ የማትረሳቸው የምንላቸውን ጊዜያቶች እንድገማቸው። ካልሆነ ግን ከኛ መራቅ ብቻ አይደለም ህመሟም እየባሰባት ነው የሚሄደው።
ከቢኒያም ጋር ያልሽውን ነገር ብዙም አልገባኝም። ግን ብቻዋን ስትሆን የበለጠ ትታመማለች ያልሽው ነገር እኮ ትክክል ነሽ። ይሄኔ እላይ ምን እያሏት እንደሆነ አናውቅም። ይሄኔ እኮ አእምሯን እየመረዟት ሊሆን ይችላል።
እኔ በበኩሌ እንዳልሽው ጽ የሚረዳትና የሚያግዛት ከሆነ ከአሁን ሰዓት ጀምሮ ላረገው ዝግጁ ነኝ።
ቢኒ፣ ይሄ ነገር ግን የግል ህይወት ላይ ተጽዕኖ አይፈጥርም? ማለት ጽዮንን እንደ ፍቅረኛ ስትቀርባት ምናልባት ፍቅረኛ ካለ ይሄ ነገር።
እናቴ እንደ ሩቅ ሰው አትየኝ እንጂ ያው የጀመርኩት ህይወት የለኝም። ቢኖረኝም ራሱ አንድን ሰው የሚረዳልኝ ከሆነ ምን ችግር አለው አይደለ?
ቆይ ቤዛ፣ እኔና አንቺ እንዴት ነው ጓደኛሞች የሆንነው?
እኛ ሳንሆን ቤተሰቦቻችን ነበሩ ጓደኛማቾች የነበሩት፣ ማለቴ የስራ ባልደረባም ነበሩ። እናም እኔና አንቺ ደግሞ በጸባይ ስለተግባባን ጓደኛማቾች ሆንን።
እነሱ የስራ አጋር ከሆኑ በደንብ ነው የሚግባቡት ማለት ነው።
ጽ እንደዚህ ግን በአንዴ ነገሮች ለማወቅ አትሞክሪ። ሁሉንም ነገር ቀስ በቀስ ታውቂያለሽ። ገና አሁን አይደል ከሆስፒታል የወጣሽው? ትንሽ ረፍት አድርጊ።
ብዙ ጊዜ እዛ አልጋ ላይ ሆኜ ወንድሜን ማስታወስ እንድችል ያለፍኳቸውን ነገሮች ንገረኝ ብዬው ነበር። ግን እሱ ማሰብ የለብሽም ዝም ብለሽ ረፍት አድርጊ እያለ ምንም ነገር አልነገረኝም። በዛ ላይ ደግሞ እዛ ሲመጡ የነበሩት ከወንድሜ ውጪ ኤፍራታ ያላችኋት ሴትና አንድ ቢንያም የሚባል ልጅ ነበር። እነሱም ደግሞ ከዚህ ስትወጪ ትደርሽበታለሽ፣ መጀመሪያ የያዘሽ ህመም ይልቀቅሽ ብለው ምንም ነገር አልነገሩኝም።
አታስቢ፣ አሁን የነገርኩሽን ነገር ወደ ውስጥሽ አስገቢና ለማስታወስ ሞክሪ። ሌሎች የቀሩትን ደግሞ አንድ በአንድ እኔ ያስረዳሻለሁ።
በቃ እሺ፣ እኔ ቤት ሄጄ ስለሆነ ማረፍ የምፈልገው ወንድሜ ልንገረውና ወደ ቤት ይውሰደኝ። ከዛ ተኝቼ ስነሳ ደውልልሻለሁ። መቼም እርግጠኛ ነኝ ስልክሽ ይኖረኛል አይደል?
አዎ አለሽ፣ ግን ለትንሽ ወራቶች ውስጥ አንቺ save ባደረግሽው ቁጥር ተደዋውለን አናውቅም።
ለምን? ማለቴ እዚህ አንድ ቤት ውስጥ ስለነበርን ነው ወይስ ሌላ የማላውቀው ነገር አለ?
አይ እኔ ስልኬ ጠፍቶብኝ ሌላ ሲም ነበር ያዝኩት። አሁን በዚህ ሳምንት ውስጥ ነው ሲሙን ራሱ ያወጣሁት። ያው የተደወሉ ስልኮች ውስጥ ገብተሽ check ስታረጊ ለምን አልተደዋወልንም ብለሽ እንዳትጠይቂኝ ብዬ ነው።
እሺ በቃ እኔ ልሂድ።
ቆይ ቤዚ ምን እያደረግሽ ነው? እቺ ልጅ እኮ ህፃን ልጅ ባያት ምንም የምታውቀው ነገር የለም። ልክ እንደ ወረቀት የሰጠሻትን ነው የምትቀበለው። ቆይ ለምንድን ነው የምትመርዣት?
እየመረስኳት ሳይሆን ወደ ትክክለኛ ማንነቷ እንድትመለስ እየረዳኋት ነው። ጺን መልሼ ጓደኛ አድርጋታለሁ። ኤፍራታና ናታንን እንድትለያይልኝ ደግሞ እጠቀምባታለሁ።
ቆይ ግን ጽዮን አንቺ ገፍትረሻት ነው እንዴ እንደዚህ የሆነችው?
አልገባኝም። ይሄን ነገር ለሁለተኛ ጊዜ እየጠየቅሽኝ ነው። ቆይ እንዴት ነው ተገፍታ ሊሆን ይችላል ብለሽ የምታስቢው?
አይ ያ ሁኔታዎች ናቸው እንደዚህ እንዳስብ ያደረጉኝ። ሰሞኑን ደግሞ መቀየርሽን ለማሳመን በጣም ትልቅ ድራማ እየሰራሽ ነው። በዛ ላይ ደግሞ ጽዮንን ወደ አንቺ ለማድረግ እያሰብሽ ነው። ቆይ ግን እነሱ እንዲያምኑሽ ለማድረግ ስትሞክሪ የነበረው ለምንድን ነው?
ከዚህ በፊት እኮ ነግሬሻለሁ። በሁሉም ነገር ከሁሉም ጋር ከተስማማሽ እና ደግሞ ሰላም ካወረድሽ ምንም ነገር ቢፈጠር የመጀመሪያ ተጠርጣሪ አንቺ አትሆኝም።
ጎበዝ፣ በጣም አርቆ ሀሳቢ ነሽ። እኔ አንድም ቀን እንደዚህ አይነት ነገር አስቤ አላውቅም።
ያው አንቺማ የመስተፋቀሩና መሰል ነገሮቹ እያሉ እንዴት ሌላ ነገር እንድታስብ ያደርግሻል?
ኧረ እንደዛ ተጀመረ። ይህኔ እኮ አንቺ ባታበላሺው ናታን በአንቺ ፍቅር ጨርቁን ጥሎ ነበር።
በእኔ ፍቅር ሳይሆን በእከክ ነው እሺ ጨርቁን የጣለው።
ነገርኩሽ እኮ አድርጌ የተባልሽውን በትክክል አላረግሽም። Allergic በሚያደርገው ወጥ ውስጥ ሰጠሽው። ከዛ ልጁ በየሄደበት ማከክ ጀመረ።
እኔ አሁን እየፈራሁ ያለሁት ፂ መታ ወደ ቤት ውሰደኝ እንዳትል። እንደዛ ካለችኝ ቤታችንን ያፌት ወስዷል እንዴት ልላት እንደምችል አላውቅም።
ግን እኮ እዛ ቤት መሄድ ብትችል ምናልባት ልታስታውስ ትችል ይሆናል።
እዛ ቤትማ መሄድ የለባትም። ያ ተንኮለኛ የሆነ ነገር አስቧል።
ማለት እንዴት እንደዚህ ልትል ቻልክ? ያፌትን አግኝተው ነበር እንዴ?
አዎ፣ ቅድም እዛ ውጭ አስቁሞ ጽዮን እንዴት ነሽ ምናምን ብሎ ጠየቀኝ።
እሱ ምን አግብቶ ነው ስለ እሷ ደህንነት የሚጠይቀው? ለምንድን ነው ሰውዬ የማይተወን?
አሁን ከእሱ ጋር የምንታገልበት ምንም አቅም የለንም። እኛ ለራሳችን ብዙ ችግር አለብን። እሱ የሚፈልገው ገፋፍቶ የሆነ ስህተት እንድንሰራለት ነው። ያ ደግሞ በፍጹም ልናደርገው አንችልም። ከዚህ በኋላ ማድረግ ያለብን ጸጥ ለጥ ብለን ህይወታችን መቀጠል ብቻ ነው።
እንዴት ነው ምንም እንዳልተፈጠረ ህይወታችን ጸጥ ብለን ልንኖር የምንችለው? እኛ በዘገየን ቁጥር እኮ በጣም ብዙ ሰዎች ህይወታቸው ይበላሻል።
ኤፉዬ፣ ቢኒ ማለት የፈለገው ጸጥ ብለን መረጃዎችን እንሰብስብ ነው አይደል? ቢኒ?
አዎ፣ እነሱ የሚያውቁት እኛ በጣም በብዙ ጥረት ውስጥ ስላለን እንዳማነከታተላቸው አድርገው ነው። ግን ያንን መፍቀድ የለብንም። እኛ አንድ ከሆነ ሁሉንም ነገር መፍታት እንችላለን ማለት ነው።